ሰሜን ኮሪያ ቆሻሻና የፕሮፓጋንዳ በራሪ ወረቀቶችን የያዙ ከ90 በላይ ፊኛዎችን በደቡብ ኮሪያ ሁለት የድንበር ግዛቶች ላይ መጣሏ ተሰምቷል። የደቡብ ኮሪያ ባለስልጣናት ዜጎቻቸው ከቤት እንዳይወጡ ማስጠንቀቂያ ሰጥተዋል። ነጫጮቹን ፊኛዎች ዜጎች እንዳይነኳቸው የሀገሪቱ መከላከያ ማስጠንቀቂያ ሰጥቷል የተባለው። ሰላም ቤተሰቦች፣ ይህ JMC News ነው። ለቻናላችን አዲስ ቤተሰቦች ካላችሁም ይህን ቪዲዮ like በማድረግ እንደዚሁም subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዕለቱ አጭር መረጃ አለፍን። ነጫጮቹ ፊኛዎች ላይ የታሰሩት ፕላስቲኮች አስቀያሚ ቆሻሻ ስለያዙ የሀገሪቱ ነዋሪዎች እንዳይነኳቸው ነው ማስጠንቀቂያ የተሰጣቸውም። ፊኛዎቹ የተገኙት ኪዮንጊንግ እንደዚሁም ደግሞ ጋንግዎን በተባሉ ግዛቶች ውስጥ ነው። በግዛቶቹ ምርመራ እየተደረገ ይገኛል። ከ1950ዎቹ ከጦርነት በኋላ ሰሜን ኮሪያና ደቡብ ኮሪያ ፕሮፓጋንዳ ለማሰራጨት ፊኛን ለረጅም ጊዜ ተጠቅመዋል። ከዚህ ቀደም በደቡብ ኮሪያ የተጣሉ በራሪ ወረቀቶችና ሌሎች ቆሻሾችን ለመበቀል እርምጃ እንደምትወስድ ሰሜን ኮሪያ ማስጠንቀቂያ ስለሰጠች ከዚህ ቀደም ይህም እንደሚጠበቅ ነው የተነገረው። የሰሜን ኮሪያው ምክትል መከላከያ ሚኒስትር ኪም ካንግ እንደሚሉት ከሆነ ብዙ ቆሻሾች ወደ ደቡብ ኮሪያ ድንበር አካባቢ የሚጣል ሲሆን ለማጽዳት ምን ያህል ጊዜ እንደሚወስድባቸው አይታወቅም ብለዋል። በሴኡል አቅራቢያ የሚኖሩ ሰዎች ከቤት ውጭ ከሚደረገው እንቅስቃሴ እንዲቆጠቡ ማስጠንቀቂያ ተሰጥቷቸዋል። ምንነቱ ያልታወቀ ነገርም ከተመለከቱ ጥቆማ እንዲያደርጉ ነው የተነገራቸው። ማህበራዊ ሚዲያ ላይ የተዘዋወሩ ምስሎች በፊኛ ላይ በታሰሩ ፌስታሎች ውስጥ የሽንት ቤት ወረቀት፣ አፈር፣ ባትሪ፣ ድንጋይና ሌሎች ቆሻሾች ይገኙበታል ተብሏል። ፖሊሶችና ወታደሮች በእነዚህ ፊኛዎች አቅራቢያ ምርመራ እያደረጉ ይገኛሉ። የደቡብ ኮሪያ መገናኛ ብዙሃን ዮንሃፕ ከወረቀቱ ፊኛዎች መካከል አይነ ምድር የሚገኝበት እንዳለም ገልጿል። ድርጊቱም በዓለም አቀፍ መርህ እንደሚጻረር መከላከያ ሚኒስትሩ አሳውቋል። የዜጎቻችን የደህንነት አደጋ ውስጥ የሚጥል ነው። በፊኛዎቹ ምክንያት የሚፈጠሩ ጉዳቶች ሰሜን ኮሪያ ተጠያቂ ትሆንበታለች ብለዋል። ይህንን ኢሰብአዊ ድርጊት እንዲቃወሙ አስጠንቅቀዋል። ከዚህ ቀደም የደቡብ ኮሪያ የመብት ተሟጋቾች ፒዮንግያንግን የሚቃወም ፕሮፓጋንዳ፣ ገንዘብ እንደዚሁም ደግሞ እገዳ የተጣለበትን የመገናኛ ብዙሃን ይዘትና በሰሜን ኮሪያ የታገደ የምግብ በፊኛ እንደላኩ ይታወሳል። በፊኛዎች ውስጥ የኮሪያ ሙዚቃ የያዘ ፍላሽ ዲስክና ቪዲዮዎች መላካቸውን የመብት ተሟጋቾች አስታውሰዋል። የሴኡል ምክር ቤት በ2020 ባወጣው መመሪያ ፒዮንግያንግን የሚጻረር ፕሮፓጋንዳ ማሰራጨቱን ሕገወጥ ነው ብለዋል። ሕጉን የመናገር ነጻነት እንደዚሁም ደግሞ ሰብአዊ መብትን የሚገዳደር ነው በሚልም ሁሉንም ይገልጻሉ። ከዚህ በፊት ሰሜን ኮሪያ የደቡብ ኮሪያ መሪዎችን ለማጥቃት ፊኛዎችን ልካ ታውቃለች። በ2016 ደግሞ የሽንት ቤት ወረቀት፣ የሲጋራ ቅሪትና ቆሻሻ በፊኛ ተልኮ ነበር ሲል ፖሊስ ባወጣው ሪፖርት ገልጿል። ፖሊስ ለጤና አስጊ ባዮኬሚካሎች በውስጡ የሚገኝባቸው ፊኛዎች ወደ አካባቢውና ወደ ቀጠናው እንደተላኩም።